ኢየሱስ ክርስቶስ ከሞት የተነሳበት ቀን ነው። የትንሣኤ ቀን ነው። አንድ በደንብ እንድታውቁ የምፈልገው ስለ ኢየሱስ ክርስቶስ ሞትና ትንሣኤ በተሰበከ ቁጥር ሰው ያለቅሳል። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ነው የሞተው። ምን ማለት ነው? የወንጀለኛ ሞት ነው የሞተው። እንደዛ የሞተበት አንዱ ዋና ዋናው reason ፍርዱ የተፈረደበት በአይሁድ ስለሆነ ነው። በአይሁድ ካህናት ስርዓት ነው እየተፈረደበት ያለው። ተገርፏል። እንደውም አንዳንድ ጊዜ ታውቃላችኋል፣ እንትኑን pain ኑን በጣም strong ለማድረግ ብዙ ሰዎች detail ያጠናሉ። ምንም ልዩነት የሌለው ጉዳይ አጠገቡ የነበሩ ሰዎችም የተሰቀሉት እንደዛው ነው። ምንም ለውጥ የለውም። ኢየሱስ ክርስቶስ የመጀመሪያውና ዋናውን ዋጋ የከፈለው፣ የመጀመሪያውና ትልቁን sacrifice ያደረገው ሴት ማህፀን ውስጥ ተቀምጦ ሰው ሆኖ ሲወለድ ነው። አምላክ ሰው ሲሆን፣ ለዚህ ነው ፊልጵስዩስ ያለ ልክ ዝቅ ዝቅ አለ። ያለ ልክ ምን ሆነ? ሰው ከመገረፉ ከሚስማሩም ከሾሁም በላይ ታዘለ። አምላክ እሹሩሩ ተባለ። ዳይፐር ተቀየረለት። እንደ ሰው ራበው ጠማው። ከዚህ በላይ ውርደት የለም። ስለዚህ መስቀሉ ላይ አይደለም ትኩረታችን፣ የመስቀሉ ቃል ላይ ነው። መስቀሉ ላይ የተፈጸመው። ስለዚህ አንድ በደንብ እንዲገባችሁ የምፈልገው ኢየሱስ ሲመጣም የመጣው ለመሞት ነው። በማርያም ማህፀን ገብቶ ሲወለድ purpose ኡ የመጣበት reason ኑ ራሱ ለመሞት ነው። ስለዚህ ሲገረፍ የምትይበታል። ለዚህ ተወልጃለሁ አሉ ለጲላጦስ። ኢየሱስ የመጣው ለምንድን ነው? ሁላችሁም ኢየሱስ የመጣው ለምንድን ነው? የኔን ሞት ለመሞት ነው የመጣው። መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 13 ቁጥር 27 ላይ አውጡልኝ። ሁሉ ሰው እጅ ላይ ባለው ትርጉም እንድታነቡት እፈልጋለሁ። እኩል ሁላችሁም አንብቡት እስቲ። እሺ፣ ቁራሹ ከተቀበለ በኋላ ያን ጊዜ ሰይጣን ገባበት። ቀጥል። ኢየሱስ ወዲያው እንግዲህ አለው የምታደርገውን ቶሎ ብለህ አድርግ አለው። አንዴ ጩሁና የምታደርገውን ቶሎ ብለህ አድርግ በሉት። አይ ሁላችሁም እንድትሉት እፈልጋለሁ። ኢየሱስ የመጣው ለምንድን ነው? ለመሞት ነው። ስለዚህ የመለኮት አጀንዳ ነው ወደ ምድር ያመጣው። የእግዚአብሔር ultimate goal ነው። ከሴቲቱ የሚወለደው እባቡን ራስ ይቀጠቅጣል የተባለ እዛ ዘፍጥረት ላይ የተነገረው ትንቢት ሊፈጸም ነው። እሺ በትንቢት ቃል ልጀምረዋ። እግዚአብሔር በሕይወታችሁ ያሰበውን ማንም ሊያበላሸው አይችልም። ኢየሱስ የመጣበት ዓላማ ነው። ለዚህ ጉዳይ ነው የመጣው አደለ? እንግዲህ አስቡት፣ ነቢያት ተናግረዋል። ሙሴ ከኔ የሚበልጥ ነብይ ይመጣል ብሎ ተናግሯል። ዳዊት ስለሱ ተንብዮአል። አብርሃም ቀኔ ላይ ተመኝቷል ብሏል። ኢየሱስ ዘር ስለተባለው እንግዲህ በነቢያትም በሕግም ሲነገርለት የነበረ ኢየሱስ አሁን ተወለደ፣ መጣ። መጣና ምድር ላይ አገልግሎት ሲጀምር የመጀመሪያው አገልግሎቱ ላይ ረበሻቸው። ይኸውልህ አገልግሎት normal መሆን የለበትም፣ መረበሽ አለበት። ለመጀመሪያ ጊዜ አሁን ለመጀመሪያ ጊዜ እንግዲህ አስቡት ኢየሱስ ክርስቶስ የመጨረሻው ሰዓት ላይ ነው። እንግዲህ ይሁዳ አጋንንት ገብቶበት ክፉ ሰውና ሰይጣን ተባብረው ነው ለገዳይ የሰጡት። ይሁዳ ስለወደደ ብቻ አይደለም፣ ሰዓቱ ስለደረሰ ነው። አንድ ነገር ልንገርህ፣ አጠገብህ የመጡ ክፉ ሰዎችና ሰይጣን ተደምረው የእግዚአብሔር ፕሮግራም አያበላሹትም። ኢየሱስ ክርስቶስ በምድር ላይ በሚያገለግልበት ጊዜ 8 ጊዜ ለግድያ ፈልገውታል። 8 ጊዜ። የመጀመሪያው ለምሳሌ መጀመሪያ ምኩራብ መጣ።
የተወለደበት ሀገር ናዝሬት አገለገለ። ከዛ ወደ ናዝሬት ተመለሰ፣ ወደ ተወለደበት ሀገር። ከዛ በፊት ገሊላ ነው አገልግሎቱን የጀመረው። ከዛ ናዝሬት መጣ፣ ምኩራብ ገባ፣ ጥቅልሉን ፈታው። ከዛ በኋላ እንዲህ አላቸው፣ የጌታ አምላኬ መንፈስ በእኔ ላይ ነው፣ ለታወሩ ማየትን፣ ለታሰሩ መፈታትን፣ ለተጨቆኑ አለና የተወደደችውን የጌታን ዓመት ነው የሚለው። ይሄ ማለት የጸጋውን ዓመት ነው። ደካሞች የሚበረቱበትን ዓመት። ጩና አሜን በለ። ይሄ ሁሉ ሰው የሚገባበትን ዓመት፣ ይሄ ሁሉ ሰው የሚድንበትን ዓመት፣ የጸጋውን ዓመት ልናገር ላውጅ ልኮኛል አላቸውና ጥቅልሉን ከደነው። ይሄ ቃል ዛሬ በዓይናችሁ ፊት ተፈጸመ አላቸው። ዳይ አንድ ዝም ብለህ ዳይ በልልኝ ባይ ተፈጸመ አላቸው። ሰዎቹ እንደዚህ አይነት ቃል ሰምተን አናውቅም አሉ። Shake ማድረግ ጀመረ። ምኩራቡ መናወጥ ጀመረ። ካቬኒያታ ኮሰ ባቫዲያታ ኢየሱስ ከገባ shake ያደርጋል። አሁን በደንብ ስሙ። መናወጥ ሲጀምር ሊገሉት ፈለጉ ይላል። ወዲያው ሊገሉት ሁሉም ተሰባሰቡና ከከተማ እንወረውረዋለን ሲሉ በመካከላቸው አቬኒያ ታካባሳ በመካከላቸው አልፎ ሄደ ይላል። እነግርሃለሁ ዛሬ በክፉዎች መካከል አልፈህ ትሄዳለህ። ይኸውልህ እስከ ዛሬም ይሁዳ ስላልነበረ አይደል፣ ሰዓቱ ስላልደረሰ ነው። ጄንያ ታካባስ ዲጋባራባ 8 ጊዜ በሰንበት ሲፈውስ ሊገሉት መጥተዋል። አብርሃም ቀኔን ላይ የተመኘ ሲል አንተ ከአብርሃም ትበልጣለህ ስለ አብርሃምን አውቀዋለሁ እበልጠዋለሁ አላቸው። ወየው ወየው ይሄ ሰው የማን ነው ብለው ሊገሉት ፈለጉ። ያኔም በመካከላቸው ሄዳ። ያስባሉ አይሳካላቸውም። ያስባሉ አይሳካላቸውም። ያስባሉ አይሳካል። ያቅዳሉ አይሳካል። እርግጠኛ ሆኜ ልንገር፣ እግዚአብሔር ካልፈቀደለት ክፉ ሰው ምንም አያደርግም። ማሊካማቶቬን ያሳ ሃሌሉያ። እጎዳዋለሁ ባሉ ሰዎች ወደ ክብራችሁ ትገባላችሁ። አበላሽበታለሁ ባለ ሰው ጉዳይ ይፈጸማል። አሁን ፈጥነው የሚነሱ ይሁዳዎች አሉ። ህይወታቸው ፈጥነው የሚጀምሩ ይሁዳዎች አሉ። የሚንቀሳቀሱ ይሁዳዎች አሉ። ስራ የሚጀምሩ ይሁዳዎች አሉ። እነዚህ ይሁዳዎች ግን ከእግዚአብሔር ዓላማ አያወጡ። የመጨረሻው ሊገሉት የወሰዱት መቼ መሰላችሁ? አላዛር ከሞት ተነሳ። አላዛር ከሞት ሲነሳ ተረበሽ አገሩ። ለቀስተኛው ጠቅላላ የመጣ ጌታን ይቀበልላል። ሊያጽናና የሚመጣ ጠቅላላ አንድ ንፍሮ ይዘግናል። እሱን የተነሳው ይገርማል። ማን ያስነሳው? የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ። ወሬው ሄደ ካህናት አለቆች ጋር። ጉድ ነው አሉ። ጉድ ነው። ከተማ ሊወርስ ነው አሉ። አገር ሊበላ ነው። አገር ሊወስድ ነው። ከተማይቱን ሊወስድ ነው። እንግደለው አሉ። ቀያፋ የሚባል ካህን ነበረ። ይሄ ካህን ሳያውቀው ትንቢት ተናገረ። ሸዳባዳስ ሳያውቀው ትንቢት ተናገረ። ምን ብሎ ተናገረ? አረ ይህን ሁሉ ህዝብ ከሚያጠፋ አንዱ ስለ ሁሉ ለምን አይሞትም? አንዱ በአንዱ መሞት ብዙዎች ይተርፋሉ። አቤት እንዴት ደስ ይለኛል! ዮሐንስ ሳያውቀው ትንቢት ተናገረ። ስላሉት ብቻ ነው፣ ወደፊት ስለሚመጡ ሰዎች ራሱ። የመጨረሻው ደቂቃ ላይ ኢየሱስ መጣ፣ እግራቸውን አጠባቸው። ጴጥሮስ አትጠበኝ አለው። አይ አለው፣ ካላጠብኩ እድል ፈንታ የለህም አለው። እራት ሊበሉ ሲሉ ማን ነው ግን የሚሸጥህ አሉት። ከእናንተ መካከል ነው አሳልፎ የሚሰጠኝ፣ እንጀራዬን የበላ ተረከዙን በእኔ ላይ አነሳ የሚለውን ጥቅስ ነገራቸው። ማን ነው ሲሉት አሁን የመጀመሪያ ማጎርሰው ነው አላቸው። አጠቀሰና ለይሁዳ ሲያጎርሰው ይሁዳ already የመጀመሪያው ቁጥር ላይ mind ኡ እያሰበ ነበር ኢየሱስን ለመሸጥ። አጎረሰውና በል የምታደርገውን ፈጥነህ አድርግ አለው። ቀጥሎ ደቀ መዛሙርት ምን መሰላቸው ይላል፣ ለፋሲካው በዓል የሆነ ዕቃ እንዲገዛዛ ገንዘባዊ ስለነበረ እየላከው መስሏቸዋል። የሚልከው purpose ኡን ፈጽመው ክፋት ነው ያሰብከው አይደል? እኔ ላይ ልትጎዳኝ ነው ያሰብከው። የእግዚአብሔር አጀንዳ ነው ግን እያስፈጸምክ ያለው። Go አሉ። አሁን ይሁዳዎች አሉ እኮ አጠገባችሁ፣ ትላንት ከእጃችሁ የበሉ፣ ትላንት ያገዛችኋቸው፣ ትላንት የረዳችኋቸው፣ ትላንት ገንዘብ የሰጣችኋቸው፣ አሁን ግን አጋንንት የገባባቸው። እርግጠኛ ሆኜ ልንገራችሁ፣ ዓላማውን አያበላሹት። ሂዳላጋፋዲ ያሳላ ቶሎ በል ቶሎ በል ቶሎ በል ቶሎ በል። ከመንገዴ አታስቆመኝም፣ ከዓላማ አታስቆመኝም፣ ከጥሪ አታስቆመኝም።
ቴሳቤፌቴ ከቤቲ ካባሮፌዲያ ቴባና ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ለማያኪያፋሳ ከማዲያ ለማለት ተንብይበት። ይሁዳ ወደ ዓላማ ነው የሚከት። ይሁዳ ወደ ግብህ ነው የሚከት። ትላንት ሲሰበሰቡ በመሃል ሳልፍ አላየኸኝም። ጥሻቸው ሲሄድ አላየኸኝም። እግዚአብሔር ሲዋጋልኝ አላየኸኝም። እኔ አቅም አጥቼ አይደለም፣ ኃይል አጥቼ አይደለም፣ ግን አንተ ዓላማውን ነው የምታስፈጽመው። ቴሳፌዲያ ባባ የሆነ አለ፣ ይሁዳ የሚያሳድገው ሰው አለ። አንዴ ጩና ፍጠን በሉት። አበ በእናትህ ተወኝ የሚባል ይሁዳ የለም። ሽማግሌ የሚላክበት ይሁዳ የለም። ካንያ ቶቬንዲያስ ተባራቫዲያሳ please የሚባል ይሁዳ የለም። ተው እባክህ አታርግብኝ የሚባል ይሁዳ የለም። የሚገርም ክፉ ሰው ሰይጣንም ተጨምሮበት ከ purpose ሊያወጣ አይችልም። ሰይጣን ገባበት ይላል። ሰይጣን ገብቶበት ራሱ ማይ ከማሹዲ ኪፋንያስ አዳጋቫዲያሳ ይሁዳ እየሸጠው እንዲህ የሚል ቃል የሰው ልጅም እንደተጻፈለት ነው የሚለው። አንብብልኝ፣ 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 አንብብልኝ።
ማርቆስ 14 21።
ቀጥልልኝ።
የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል።
እሺ።
ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት።
ይኸውልህ የሰው ልጅ እየሄደ ያለው ይሁዳ ክፉ ሆኖበት አጠገቡ ሄደ። አረ እንደተጻፈለት ነው እየሄደ ያለው። እሱ እንደተነገረለት ነው እየሄደ ያለው። እርግጠኛ ሆኜ ልንገር፣ ክፉ ሰው የገጠማችሁ ይሄስ አጋንንት አለበት፣ ይሄስ አውሬ ነው፣ ዘንዶ አለበት የምትሉት ሰው የገጠማችሁ እግዚአብሔር ምስክሬ ነው፣ ከአጀንዳው አያወጣችሁ። ኪዳ ባፎቴንያታ ሂናማጋባ ይሁዳ የተጻፈውን ነው የሚያስፈጽመው። መስሪያ ቤት ይሁዳ የገጠማችሁ፣ ቢዝነሳችሁ ላይ ይሁዳ የገጠማችሁ፣ relationship ላይ ይሁዳ የገጠማችሁ፣ ኧረ ተከዳው፣ ኧረ ተከዳው፣ ኧረ ተከዳው የምትሉ ሰዎች፣ ኧረ ተጭበረበርኩ፣ ኧረ ተሸወድኩ የምትሉ ሰዎች፣ ያንተን ህይወት ግን ከተጻፈለት አያወጣው። ኢየሱስ ጌታ ነው። By the way የኢየሱስ ሞት የሚባልለት አይደለም። ኢየሱስም ነፍሱን ሰጠ ነው የሚለው መጨረሻ ራሱ ሰጥቶ አንተ ንጉሥ ነህ ይለዋል። ማነው ቀያፋ አምጥቶ እንትና ቤት ከተተው ጲላጦስ ጋር አስገባው። ጲላጦስ ሊፈታው ፈልጎ ነው። ንጉሥ ነኝ ብሏል ይላሉ። ሰው አንተ አልክ ይለዋል። ኧረ እባክህ ንጉሥ ነኝ ካልክ እኮ ይገሉሃል ይለዋል። ትሞታለህ ይለዋል። እኔ እኮ ለዚህ እውነት ተወልጃለሁ አለው። ስወለድም የተወለድኩት ለዚህ ነው። ለዚህ መጥቼ ለመሞት ለሰው ልጆች። ስለዚህ ገራፊዎች ምንድን ናቸው? ዓላማ አስፈጻሚ። ገፊዎች ምንድን ናቸው? ዓላማ አስፈጻሚ። ሰቃዮች ምንድን ናቸው? ዓላማ አስፈጻሚ። እንዴ እየሞትክ እኮ ነው። እነሳለዋ። አረ በእግዚአብሔር አጀንዳ ነው የነኩ። እባክህ በእግዚአብሔር ፕሮግራም ነው የወጉ። በእግዚአብሔር ፕሮግራም ነው ስምህን ያጠፉት። Welcome ይሁዳ፣ አታበላሸውም ታሪክን። Welcome ይሁዳ፣ እንደፈለግክ አድርግ። ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ዓላማውን ማበላሸታችን አንያና ከፌንያ ኮፌንቴ ገማቱ ፋንዲያ ቢራፌዲያ ማቶ ከማቱ ራፌንያሳ። ይሁዳ ማለት ትርጉሙ ምን እንደሆነ ነገር ይኸውልህ፣ ይሁዳ ኢየሱስን ለመሸጥ የቻለበት ምክንያት የቅርብ ሰው ስለሆነ ነው። ይሁዳ ማለት ዝም ብሎ መንገደኛ አይደለም፣ እንጀራዬን የበላ ነው። ይሁዳ ማለት እኔ ያለበስኩት ማለት ነው። ይሁዳ ማለት እኔ ወግ ያሳየሁት ማለት ነው። አጠገቤ ስለነበረ እኮ ነው ሊሸጠኝ የፈለገው። ውሎዬን ያውቃላ፣ የት እንደምቀመጥ፣ የት እንደምውል፣ የት እንደምነሳ ያውቃላ። ለዚህ ነው እኮ የተስማማብኝ። አትችለኝም፣ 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 አትችለኝ። ልናገርባችሁ አቴኬ ባፋዲያሳ ይሁዳ ሸጠሽ አይደል እንደተጻፈው። እርግጠኛ ሆኜ እነግራችኋለሁ፣ ሕይወታችሁን ከመስመር አያወጡትም። አዳዳጋባዲጋማ ሴኬቬኒያማሳ ደቫራቪና ከማታጋባ መጨንገፌ ነው፣ መበላሸቴ ነው፣ መሞቴ ነው አትበል። እየሄድክ ነው እንደተጻፈልህ፣ እየሄድክ ነው እንደተጻፈልህ፣ እየሸጡ ነው እንደተጻፈልህ። አፌፌ ከባራፊያና ካባ ሲያባርሩ እንደተጻፈልህ፣ ሲገፉ እንደተጻፈልህ፣ በር ሲዘጉብ እንደተጻፈልህ ኤላፌቴ ካማ ያካፋዲያሳ መጨረሻው ግን እንደዚህ ነው። አላካፋዲያሳ የሁሉ አይኖች ወደ ላይ እያዩት ከፍ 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 ከፍ።
ወየው ለሚነካኝ፣ ወየው ለይሁዳ እንጂ የሰው ሁሉ አይን እያየ ወደ ላይ ከፍ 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 ኢጣካፌቴ ከቤዲ ከባራፋ ዲያሳ። ይሁዳን አትለማመጠው። ይሁዳን በሰው አታናግረው። ይሁዳን ሽማግሌ አትላክበት። ያንተን ህይወት ማበላሸት አይችልም። አትለማመጠው። የተወለድክበትን ፕሮግራም ማበላሸት አይችልም። ወደ ምድር የመጣበትን ፕሮግራም ማበላሸት አይችልም። እግዚአብሔር ላይሽ ላይ ያደረገውን ፕሮግራም ማበላሸት አይችልም። ዲና ተገፋዳ ላሃ አላቫዲያና ሳካ ችለውን መሰለ፣ አሸንፈውን መሰለ፣ ፈቅደንላቸው ነው። Go forward፣ ሂድ ሂድ፣ ቶሎ በል፣ የምታደርገውን አርግ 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 አርግ፣ ቶሎ በል ቶሎ በል ቶሎ በል ቶሎ በል። ፕሮግራሙን ማበላሸት አትችልም። ኢንተከፌቴኔ ማቲቫሳ ሰይጣንና ክፉ ሰው ተደምሮ ገፍተውሃል አይደል? ግን ወደ ፕሮግራሙ ትጠጋለህ። ወደ አጀንዳው ትጠጊያለሽ። ወደ ታሰበልሽ ትጠጊያለሽ። ይሁን አለ። አንድ ልጨምር። የዮሴፍ ወንድሞች፣ የዮሴፍ ወንድሞች አዳጋ ህልም እናበላሻለን ብለው ወደ ህልም የላኩት፣ ህልም እናበላሻለን ብለው ወደ ህልሙ ያስጠጉት፣ ህልሙን እናጠፋለን ብለው ወደ ህልሙ የገፈተሩት፣ ዴላ ፌዳ ያላ ህልሜን አበላሻለሁ ብለው ህልም የሚፈጸምበት ሰፈር የሸጡኝ ሀሊካ ባራፌን ያታ ሂዳ ጋፋንያሳ ይኸውልህ አንድ ይሁዳ አይደለም። ይኸውልህ 11 ወንድማማች ተማክሮ ህልሜ አይበላሽም። 11 የአባቴ ልጆች ተማክረዋል፣ ግን መንገሴ አይቀርም። 11 የአባቴ ልጆች አድመውብኛል፣ ግን መንገሴ አይቀርም። 11 ልጆች ተባብረውብኛል፣ ነገር ግን ዙፋን ላይ መቀመጥ አይቀርም። ጳውሎስ ለዚህ ነው እኮ እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል? እዳላ ካፋዲያላ እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል እንላለን። ለምን? እርሱ ራሱ አንድ ጊዜ አልተውህም ከቶም አልጥልህም ብሏልና እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል እንላለን። ሰውን መፍራት ወጥመድ ነው። ይሁዲ ምንም አታመጭ በለው፣ ቶሎ በል በለው። ይሁዳ ቶሎ በል በለው። ይሁዳ ቶሎ በል፣ ፍጠን፣ የምታደርገውን አድርግ። የተወለድኩበትን ፕሮግራም ነው የምታስፈጽመው። ቶሎ በል ቼባ ጋፋንያሳ ቶሎ በል። ወደ ምድር የመጣሁበትን ፕሮግራም አምላኬ የጻፈውን ነው የምታስፈጽመው። ቶሎ በል አላላላሪያ ላላሪያ ላላያ ከባሳ ቶሎ በል። የምታበላሸው ነገር የለም። ቲጋፋንያሳካ ቶሎ በል ቶሎ በል አያ ኬፋዲያላ ቢባባባ ሳኪያማታ ይሁን አለ። የሰው ልጅ እንደተጻፈለት ነው የሚሄደው። ለዛ ሰው ግን ወየውለት፣ ወየውለት። ጃጋቫላ አንዳንድ የህይወት መስመሮቻችንን እግዚአብሔር እንድናልፋቸው የፈቀደ ናቸው። እነዛ መስመሮች ውስጥ የገባነው በክፉ ሰዎች ምክንያት ነው። እኛስ እንደተጻፈልን ከገባንበት እንወጣለን። ለእነሱ ግን ወየውላቸው፣ ወየውላቸው። ታጋ እኔን ከሞት የሚያስነሳ እጅ እሱን ደግሞ ታንቆ እንዲሞት ያደርገዋል። ሄላ ካፋንያሳ ሄላ ባፋንያሳ እርግጠኛ ሆኜ ልንገራችሁ አደለ፣ መጽሐፍ ለክፉዎች እድሜ የላቸውም ይላል። ናማያ ካቫንያስ እርግጥ አሁን ልተነብይ ነው። ካቤሳ የእናንተን ጉዳይ ለማበላሸት የተንቀሳቀሱ እጆች ተቆረጡ። ሚንታቢ ከቢገማያ አንቺ እንደተጻፈልሽ ትከብሪያለሽ። አንተ እንደተጻፈልህ ትከብራለህ። እነሱን ግን አንተን ያከበረ እጅ ይመታቸዋል። አንዳንድ ሰዎች "Take care this guy" ብለው አያውቁ። ይህን ሰውዬ ተጠንቀቀው ብለው አያውቁ። ይህን ሰውዬ ከአካባቢ አርቀው። ኢየሱስ ስለ ሰዎች ማንም ሊነግረው አይገባም ነበር። በሰው ሁሉ ልብ ያለውን እርሱ ራሱ ያውቅ ነበር። ምን ማለት ነው? ይሁዳ እንደሚሸጠው ያውቅ ነበር። 3 ዓመት ተኩል ግን ያስተምረዋል። ምን መሰለ፣ this guy ክፉ ነው። Love of money, by the way, love of money፣ የገንዘብ ፍቅር፣ የገንዘብ ፍቅር ውስጥ ሁሉም ኃጢአት አለ። ሁሉም በህይወትህ delivered ካልሆነ አብረኸው ብዙ መንገድ ለመሄድ መወሰን የሌለብህ ሰው ማን ነው ካልከኝ፣ ገንዘብ የሚወድ ሰው። I'm sorry, I'm sorry። በቃ ንቃቱን ለመሰለ ዋናውን ይዞታላ። አገኘው እንዴ? ይኸውልህ፣ ገንዘብ የሚወድ ሰው መጽሐፍ ቅዱስ የኃጢአት ሁሉ ስር ነው ነው የሚለው። በደንብ ትርጉሙ ነው፣ የክፋት ሁሉ ነው የሚለው። Every evilness ከዛ ውስጥ ይወጣል። አንድ ሰው ገንዘብ ይወዳል ካልክ ይሄ ሰውዬ ነፍስ ማጥፋት አይከብደው፣ መዋሸት አይከብደው፣ ምንም ለማድረግ አይመለስም። ለምን? ዋናውን ይዞታል። በቃ ጅን አዱን ማከፋፈያውን ይዞታል። ይሁዳ በቃ love of money ያለበት። ኢየሱስስ በጅሮንድ አድርጎ ታረፈው። ገንዘብ ያዥ በቃ እንካ የምትወደውን ያዘው አለው፣ እቀፉ አለው። ለኢየሱስ ከሚመጣ ስጦታ ላይ ገንዘብ ይሰርቅ ነበር። ያውቃል ኢየሱስ። አንተ የገንዘብ ፍቅር ያላቸው ሰዎች እዚህ ያመልጣቸዋል፣ ያመልጣቸዋል። አሁን ያን አላመለጠው ሽቶ ሲሰበር ችጋራም ነው እኮ በኢየሱስ ስም። በአዲሱ መደበኛ ትርጉም ነው። ሽቶ ኢየሱስ ላይ ሲፈስ ለድሆች ምናምን ምን ማለት መሰለህ? ይሸጥና ለድሆች ከተባለ ሲሸጥ ገንዘቡ ማን ነው የሚይዘው? በጌታ በኢየሱስ ስም ሰብሬዋል። ከባድ ነው። ስለዚህ ገንዘብ የሚወድ ሰው ነው ደቀ መዝሙር ያደረገው ኢየሱስ። እኔ የሚገርም እንግዲህ ከዚህ በላይ ክፉ ሰው አለ እ? ኢየሱስ 3 ዓመት ተኩል አጠገቡ ያደረገው ምንም ሊያመጣ እንደማይችል ስለሚያውቅ። የምትሰሩበት ቦታ፣ የምታገለግሉበት ቦታ፣ የምትውሉበት ቦታ ይሁዳ የገጠማችሁ ምንም አያመጡም። እኔ አሁን በአንዳንድ ሰልፍ ምክንያት የመጀመሪያ church ዘግቻለሁ። ሰዎች ጎድቶኝ ምናምን አልልም። እንደ እንኳን ሰልፍ ተፈጠረ እዛ። አሁን መሬት ራሱ የምትጠይቀው እኮ ቤተል ነበር። አንፎ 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 በሚል ታክሲ ትመጣ ነበር። አሁን ጌታ ቸር አይደል? ቦሌ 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 የሚለው ዛላቃ ባዲያዛ ይሁዳ ምንም አታመጣም፣ እንደ ተጻፈልኝ ነው የሚሄደው ከኔ ማታ። ስለዚህ አሁን ቶሎ በል ነው የምለው እኔ። እንዲህ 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 ሲል ይመስለኛል እኮ ኢየሱስ ምግብ እየተበላ እንዲህ ይላል። ያው ሌባ የሚያመጣው ታውቃለህ ሲል ቶሎ በል፣ ምንም አታመጣም፣ ቶሎ በል ሂድ ሂድ ዳይ ምንም አያመጡም። ህይወቴ ላይ እግዚአብሔር የጻፈውን ነገር ማበላሸት አይችሉም። ዮሴፍ መጨረሻ ላይ ወንድሞቹ መጡ። እኛ እኛ ምናምን ሲሉ ምን ጸጥ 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 በል አትንጫጫ አላቸው። ዝም በል ሸጣኝ ይመስልሃል እንዴ? ልኮኝ ነው እግዚአብሔር አላቸው። ይሄ ሁሉ ነፍስ እንዲተርፍ። ለዚህ ነው መዝሙረኛው በትንቢት እንዲህ ተናገረ፣ በፊታቸው ሰው ላከ አለ። ዮሴፍ በባርነት ተሸጠ። ለካ የዮሴፍ ወንድሞች ሸጥ ነው ሲሉ እግዚአብሔር ላኩት እያለ ልበለው እባክህ አንዴ። ገፊዎችም ሻጮችም እግዚአብሔር የፈለገው ቦታ ብቻ ነው ማድረስ የሚችሉት። የዮሴፍ ወንድሞች ዮሴፍን መሸጥ ይችላሉ። መሸጥ የሚችሉት ግን ወደ ግብፅ ለሚሄዱ ነጋዴዎች ብቻ ነው። ወደ ሊቢያ የሚሄድ ጋር መሸጥ አትችልም። ወደ አፍሪካ የሚመጣ ነጋዴ ጋር መሸጥ አትችልም። መሸጥ የምትችለው፣ መገፍተር የሚቻለው፣ መወርወር የሚቻለው፣ ማባረር የሚቻለው እግዚአብሔር ወደ ፈለገኝ ቦታ ጄና ጋቫኒያሳ እርግጠኛ ሆኜ እነግራችኋለሁ። ይሁዳዎች ሕይወታችሁ ላይ ያለውን ፕሮግራም አያበላሹት። ሸጧችሁ፣ ገፏችሁ፣ ካዷችሁ። ከዛ ዮሴፍ እንዲህ አላቸው፣ እናንተ ለክፉ አረጋችሁት፣ እኔ የእናንተን አልፈልገው፣ እናንተ ናችሁ ለክፉ፣ እግዚአብሔር ግን ይባላል። ትንቢት እናገራለሁ። የክፉ ሰዎች ምክር ወደ መልካም ሰፈር ገፋችሁ፣ አሳዳጆቻችሁ ወደ ክብራችሁ ገፏችሁ።
ገፍታሪዎቻችሁ የተጻፈውን አስፈጸሙት። አባራሪዎቻችሁ እግዚአብሔር ያለውን አስፈጸሙት። ይሁን አለ። Every my step እንደተጻፈው ነው። መጽሐፍ ቅዱስ እንደዚህ ይላል፣ በእውነት ቃል አስቦ ወለደን ይላል። Already ወደ ምድር ከመምጣት በፊት ስለ አንተ የታሰበ ሀሳብ አለ። ኢየሱስ ከመወለዱ ጀምሮ በነቢያት የተነበየው ትንቢት ነው ሲፈጸም፣ ልጄን ወደ ግብፅ ጠራሁት የሚባለው ይፈጸም ዘንድ ይላል። ሕፃኑን ይዘህ ወደ ግብፅ ውረድ። Every step የተጻፈው ነው የተፈጸመ። ይሁዳ ሊሸጠው እየሄደ እንጀራዬን የበላ ተረከዙን በሌላ አነሳ የሚለው እየተፈጸመ ነው አለ። ከመስመሬ ልታወጣኝ አትችልም። ቶሎ በል። ከፋሲካ ቀን በፊት በኋላ ማድረግ አትችልም። ቶሎ በል። ቀኑ ነዋ። በዚህ ቀን ለመሰቀል ነው የመጣው። ቶሎ በል እንዳታበላሽብኝ። ቶሎ በል፣ ሰዓት እንዳይረፍድ ቶሎ በል። ምን ማለት ይሁዳ ላይ አጋንንት ገባበት ይላል እኮ። ክፉ ሰው ነው፣ አጋንንት ተጨምሮበታል። ግን ምንም ሊያመጣ ይችላል። አለው በምሕረቱ አለው እየረዳኝ አለው አለው ምሕረት አግኝቻለሁ እኔ ምን ሆናለሁ አለው ሞቴ ተሽሮ አለው ምሕረቱ በዝቶ አለው አለው እኔ ምን ሆናለሁ ይሁዳ አለው በምሕረቱ አለው። ኢየሱስ ተነሳ፣ ይሁዳ ሞተ። መጨረሻው ይሄ ነው። እኔ እነሳለሁ፣ ይሁዳ ይሞታል በለው አጠገበላለሁ። እንዲህ ዝም ብዬ በመንፈሴ ስለሚታይ እጃችሁን እንዲህ ወደፊት ወደፊት እያደረጋችሁ ጸልዩ። ኤቫቴኬማ ዲፓራፎኒ ካማቶቫስ ብሬፌዲያማ ቶኮሞ ቴካማ ምቀጥል ነኝ በሉ፣ ምቀጥል ነኝ በሉ። ምጨነግፍ አይደለሁም። በካስ በይሁዳ ፕሮግራም ውስጥ አልገባውም። በእግዚአብሔር ፕሮግራም ውስጥ ነኝ። ደጋፊያና ከማ ሶኮማ ዲያታ ሂድግቢድጋባባስ ወደፊት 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 እየቀጠለ ነው የሚሄደው። ወደፊት ኢልቢድብዲ ጋባባጋማስ ወሪያላ ካባዳጋማስ አንድ ትንቢት ልናገርባችሁ፣ የነገረህ ይሆናል፣ ያወራልህ ይፈጸማል። ይሁዳ ያለ ትንቢቱ ይሆናል። ይሁዳ ያለ እግዚአብሔር ያለሽ ይሆናል። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።